እንደ ዝንብ ቆሻሻ ቆሻሻ ነገሩን ከሰው ላይ እየፈለጉ የሚመጡ ሰዎችንና በክርስቶስ ፊት የሚያሳጡ ሰዎችን ጌታ ሊያያቸው አይፈልግም። ይህቺ ሴት ያመነዘረችው ብቻዋን ነው። ኃጢአት የሌለበት ቢኖር አስቀድሞ በድንጋይ ይውገራት አለ። ደግመሽ ኃጢአት እንዳትሰሪ እኔ አልፈርድብሽም ብሏታል። የሰዎችን ኃጢአት መዘርዘር እኛን ጻድቅ አያደርገንም። አስተውሉ ክርስቲያኖች። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች እንደምን ከረማችሁ? አሜን። የወደደን ያፈቀረን አምላካችን ስሙ ይክበር ይመስገን። በምሕረት ስቦ በቸርነት አቅርቦ ለዚህ ያበቀን አምላካችን አሁንም በመካከላችን ተገኝቶ እንዲያስተምረን ቅዱስና መልካም ፈቃዱ ይሁንልን። ዛሬ በአንድ የመጽሐፍ ቅዱስ ሀሳብ ላይ ተገን አድርገን የምነጋገረው ሀሳብ ይኖራል። የምነጋገርበትን የመጽሐፍ ቅዱስ ጥቅስ የማደርገው በዮሐንስ ወንጌል ምዕራፍ 8 ከቁጥር 1 ጀምሮ ያለውን ይሆናል። ቃሉን አንድ ጊዜ ያሰማና በንባብ በዮሐንስ ወንጌል ምዕራፍ 8 ከቁጥር 1 ላይ እንደዚህ የሚል ቃል አለ። ኢየሱስ ግን ወደ ደብረ ዘይት ሄደ፣ ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እሱ መጡ፣ ተቀምጦም ያስተምራቸው ነበር። ጻፎችና ፈሪሳውያንም በምንዝር የተያዘች ሴት ወደ እሱ አመጡ። በመካከላቸውም እሷን አቁመው፣ መምህር ሆይ ይህች ሴት ስታመነዝር ተገኝታ ተያዘች፣ ሙሴም እንደዚህ ያሉትን እንዲወገሩ በሕግ አዘዘን፣ አንተስ ስለ እሷ ምን ትላለህ? አሉት። የሚከሱበትንም እንዲያገኙ ሊፈትኑት ይህን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ ወደ ምድር ጻፈ። መላልሰውን በጠየቁት ጊዜ ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነሱም ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምረው እስከ ኋለኞች ድረስ አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀረ፣ ሴቲቱም በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ አንቺ ሴት እነኛ ከሳሾችሽ ወዴት አሉ? የፈረደብሽ የለምን? አላት። እሷም ጌታ ሆይ አንድ ስንኳ አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ከአሁን ጀምሮ ደግመሽ ኃጢአት አትስሪ አላት ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። በቃል ውስጥ የምናገኛቸው በጣም መሰረታዊ ነጥቦች አሉ እና የትምህርቱን ሀሳብ በሶስት አንጓዎች ወይም በሶስት ክፍሎች ከፍለን መመልከት ያስፈልጋል። የመጀመሪያው አይሁድ ወደ ጌታ የመጡበት መንገድ ነው። አይሁድ እንደሚታወቀው ክርስቶስ በምድር ላይ ማስተማር ከጀመረበት ጊዜ ጀምሮ እነሱ ለሚያራምዱት ሀሳብና እናገለግለዋለን ለሚሉት የምድራዊ ሀሳብ በጠቅላላ እንቅፋት ይሆንብናል ብለው ስለሚያስቡ በትክክልም ክርስቶስን ሲቃወሙት ኖረዋል እና ከመካከላቸው አስወግደውት ሰላም ማግኘት ስለሚፈልጉ በአንድም በሌላ መንገድ የፈተና ጥያቄዎችን እያቀረቡለት በእነኛ ፈተናዎች ደግሞ ክርስቶስ ወድቆላቸው አስወግደውት መገላገል ይፈልጉ ነበር እና ሲመጡ በማለዳ በምንዝር የተያዘች ሴት ይዘው ወይም በአመንዝራ ስታመነዝር የተገኘ ሴት ይዘው መጡለትና በመካከላቸው አቁመው መምህር ሆይ ይህች ሴት በዝሙት ተግባር ተገኝታለች፣ እነሆ በሙሴ ሕግ ደግሞ ስታመነዝር የተገኘ ሴት በድንጋይ ተወግራ ትገደል ይላል። እንግዲህ አንተ ምን ትላለህ ብለውታል። ይሄም ያመለክተን አይሁድ መጀመሪያ ሲመጡ የመጡት ለፈተና ነው። በትክክልም አንዳንድ ጊዜ ሰዎች አንድን ሰው ጥያቄ የሚጠይቁት የማያውቁትን ነገር ለመርዳት ሊሆን ይችላል። ሁለተኛ እነሱ ራሳቸው የሚያውቁትን እውቀት ሰዎች እንዲያውቁላቸው ሊሆን ይችላል የሚጠይቁት። ከዛ ባሻገር ግን ለፈተናና ሰውየው ላይ እንከን ለማግኘት ለማስለፍለፍና በዚያ በሚነጋገረው ንግግር ውስጥ ነቅ አግኝተውበት ያን ሰው ለመክሰስ ጥያቄ ሊጠይቁ ይችላሉ። አይሁድ ያደረጉት ይህንን ነው። ሶስተኛውን ክርስቶስን ይህቺ ሴት ስታመነዝር ተገኝታለች፣ በሙሴ ሕግ ትወገር ይላል፣ አንተ ደግሞ ምን ትላለህ ብለውት ነው። አትወገር ቢላቸው የሙሴን ሕግ ሻረ ብለው ከአይሁድ ሸንጎ ፊት አቁመውት ሊያስገድሉት ሊያሳስሩት ይፈልጋሉ። አይ ትወገር ቢላቸው ደግሞ የሰው ሕይወት አይገደውም፣ ሰውን ለማዳን መጥቻለሁ ይላል፣ ግን ሰዎች በድንጋይ ሲወገሩ ምንም አይገደውም ብለው ደግሞ መስቀለኛ ጥያቄ ለማቅረብ መጡ ማለት ነው። እና ይቺ ሴት በዝሙት ተግባር ስታመነዝር ተገኘች ብለው አንተስ ምን ትላለህ ብለውታል። አንተ ራስህ ምን ትላለህ? በዚህ ጊዜ ጌታችን ዝም አላቸው። ደጋግመው በጠየቁት ጊዜ ወደ ምድር አቀረቀረና ጻፈ ይላል። ከዚያም ቀና ብሎ ከእናንተ መካከል ኃጢአት የሌለበት ቢኖር አስቀድሞ በድንጋይ ይውገራት አለ ማለት ነው።
እና ሁሉም ከዚህ ቃል በኋላ ድጋሚ አቀርቅሮ ወደ ምድር ሲጽፍ ሕሊናቸው እየወቀሳቸው አንድ ሁለት እያሉ ወጡና ጠፉ ይላል። እና ጌታችንና ያቺ ሴት ብቻቸውን ቀሩ። የሚከሱሽ ሰዎች አልነበሩም ወይ? ብዙ ሰዎች አልነበሩም ወይ አላት። ማንም የለም አንድ ስንኳ አለችው። እንግዲያውስ እኔም አልፈርድብሽም፣ በሰላም ሂጂ፣ ደግመሽ ግን እንዳትበድይ አላት ነው የሚለው ቃሉ። እና ከዚህ ሀሳብ የምንረዳው ምንድን ነው? ፈሪሳውያኑ ለፈተና እንደመጡ ዮሐንስ በወንጌሉ ባይነግረን እንኳን ፈሪሳውያን ሲመጡ ለፈተና እንደሆነ የምናውቅባቸው ሁለት የመጽሐፍ ቅዱስ ሀሳቦች አሉ ከዚሁ ከታሪክ ውስጥ። አንደኛ አይሁዳውያኑ ወይም ፈሪሳውያኑ አስቀድሞ ለጌታ የነበራቸው አመለካከት በራሱ በትክክል መጥተው ጌታ ጋር ፍትህ እንዲጠይቁ የሚያደርጋቸው አልነበረም። ምክንያቱም ምዕራፍ 6 ላይ ዮሐንስ ወንጌል ምዕራፍ 6 ላይ ሊገሉት ፈልገው ነበረ ይላል። ምዕራፍ 7 ላይም ደግሞ የሞት ፍርድ ሊፈርዱበት ኒቆዲሞስ ከተነሳ በኋላ በሕጋችን ሁለት ወይም ሶስት ምስክር ሳናገኝ ሰውን በሞት መግደል ሕጋችን ይፈቅዳል ብሏቸው ጉባኤው እስኪበትን ድረስ እሱን ለመግደል ሲያሴሩበት፣ ሲሰባሰቡበት፣ ሀሳብ ሲሰጡበት ነበር። አሁን ምዕራፍ 8 ላይ መጥተው ከሱ የሚጠቅም ሀሳብ እናገኛለን ብለው አስበው እንዳልመጡ ይሄ ማሳያ ነው። አንድ ሁለተኛ ያመጧት ሴት አንድ ሴት ናት። አመነዘረች ብለው ነው የመጡት። ይገርማቸዋል። ይቺ ሴት ያመነዘረችው ብቻዋን ነው አይደለም። አብሯት የሚያመነዝረው ወንድ ነበር፣ ግን እሱን አላመጡትም። ለፈተና ስለሆነ እሷ ብቻዋን ብትሆንም ይበቃናል ብለው አስበው ነው የመጡት። ይገርማቸዋል። ስለዚህ በትክክልም አመጣጣቸው ለፈተና እንደሆነ በዚህ ማሰብ መረዳት እንችላለን ማለት ነው። ተመልከቱ። እና ጌታችን ሀሳባቸውን አውቆ ሊፈትኑት እንደሆነ አውቆ ይህችን ሴት በመስቀለኛ ጥያቄ ሲጠይቁት እነሱ ከእናንተ መካከል አስቀድሞ ኃጢአት የሌለበት ሰው በድንጋይ ይውገራት ብሎ በመናገሩ ምክንያት እነሱ ራሳቸው በአይምሯቸው በድንጋይ በጌታ ቃል ድንጋይነት ተወግሮ ጠፍተው ወጥተው ሄደዋል። በሙሴ ሕግ በትክክልም ሁለት ሰዎች ሲያመነዝሩ ከተገኙ ከከተማ ውጭ ይውጡና በድንጋይ ተወግረው ይገደሉ የሚል በኦሪት ዘዳግም ምዕራፍ 20፣ ምዕራፍ 22፣ ምዕራፍ 17 ላይ አለ። ሲወገሩ ሁለቱም ናቸው የሚወገሩት፣ ወንዱም ሴቱም ነው የሚወገሩት። የሚወግራቸውም አስቀድሞ ድንጋይ የሚያነሳው ሲዘሙቱ አግኝቻቸዋለሁ ብሎ የመሰከረው ሰው ነው ማለት ነው። ከእናንተ መካከል የሚለው ሀሳብ በጣም ይገርማል። እናንተ በኃጢአት በዝሙት የተያዘች ሴትን አምጥታችሁልኛል በፊቴ እንድፈርድባት፣ አልፈርድባችሁም እንጂ መፍረድ ብጀምር ከእናንተ ነበር የምጀምረው እያለ ነው ጌታችን። ከእናንተ መካከል ኃጢአት የሌለበት የሚለው ሁላችሁም ኃጢአት አለባችሁ፣ ነገር ግን መፍረድ ብጀምር ከእናንተ ጀምር ነበረ ብሎ ወደ ምድር አቀረቀረ። ቃል በቃል ይህቺ ሴት ትወገር አላላቸውም፣ አትወገርም አላላቸውም። ነገር ግን እነሱ ባመጡበት መስቀለኛ ጥያቄ እሱ መስቀለኛ መልስ ነው ሰጥቷቸው አሳፍሮ የሸኛቸው። ሲመጡ እነኚህ ሰዎች በዋነኝነት አራት ነገሮችን ይዘዋል። አስተውሉ። የመጀመሪያው ሕግ ይዘዋል። በሙሴ ሕግ በድንጋይ ሲያመነዝር የሚገኝ ሰው በድንጋይ ይወገር የሚል ሕግ አለ። ያን ሕግ ይዘዋል። ሁለተኛ ፈተና ይዘዋል በልቦናቸው ደግሞ። ሶስተኛ የተያዘችዋ ሴት ደግሞ በመካከላቸው አለች። አራተኛ በእጆቻቸው ድንጋይ ይዘዋል። ትወገር ካለ ሊወግሯት፣ አትወገር ካለ ደግሞ የልቦናቸውን ሀሳብ ፈተናቸውን ሊያመጡበት አራት ነገር ይዘው መጥተዋል። ጌታችን የተናገረው አንዱ ቃል ከእናንተ መካከል ኃጢአት የሌለበት አስቀድሞ ይውገራት የሚለው ቃል አራቱንም በሙሉ disqualify አድርጓቸዋል። አራቱንም በሙሉ ደምስሷቸዋል። ምክንያቱም እነኚህ ሰዎች ኃጢአት የሌለበት ከእናንተ መካከል አስቀድሞ ይውገራት ሲል የያዙትን ድንጋይ ጥለው፣ የልቡናቸውን ክፉን ሀሳብ ጥለው፣ ሕጎቻቸውን በሙሉ ጥለው ያቺን ሴት ጥለዋት ነው የሄዱት ማለት ነው። ክርስቶስ ትወገርም አትወገርም ስላላለ ኃጢአት በመስራቷ ተባብሯታል እንዳይባል ደግመሽ ኃጢአት እንዳትሰሪ እኔ አልፈርድብሽም ብሏታል። ስለዚህ የኃጢአቷ ተባባሪ አይደለም። እንደገና ደግሞ ትወገርም አላለም አትወገርምም አላለም። ትወገር አለማለቱ የፍቅር አምላክ መሆኑን ለሰዎች ድነት፣ ለሰዎች ቤዛነት፣ የሰዎች መዳን አሳስቦት እንደመጣ ማሳያ ነው። አንድ ሁለተኛ አትወገር ማለቱም ደግሞ የኃጢአታቸው ተባባሪ እንደሆነ ወይም የዝሙቷ ተባባሪ እንደሆነ ላለማሳወቅ ደግሞ እኔም አልፈርድብሽም ደግመሽ ኃጢአትን እንዳትሰሪ ብሎ አስጠንቅቆ ደግሞ ልኳታል ይችን ሴት። ጌታችን ወደ ምድር ከመጣበት ዓላማ ጋራ የሰዎች ሲያመነዝሩ የሚገኙ ሰዎች በድንጋይ መወገር የተስማማ ሀሳብ ነው ወይ ስንል በትክክል አይደለም። እንደሚታወቀው በብሉይ ኪዳን የነበረው ሕግ የኃጢአት የውጫዊ ሕግ ይባላል። ያ ማለት ሕጉን በመጠበቅ የሚድኑት ከጊዜያዊ መቅሰፍት፣ ከጊዜያዊ ቁጣ፣ ከስጋዊ ጉዳዮች ብቻ ነበረ። ከነፍስ ጋር የሚገናኝ ነገር የለውም ማለት ነው። አሁን ግን ክርስቶስ በማቴዎስ ወንጌል ምዕራፍ 9 ላይ እንደተገለጠው እኔ ጻድቃን ኃጥአንን ለንስሐ ልጠራ ነው እንጂ ጻድቃን ልጠራ አልመጣሁም ስለሚል፣ ኃጥአንን ሊጠራቸው ስለሚመጣ፣ ኃጥአንን የእሱ ልጆች ለማድረግ ስላሰበ በኃጢአታቸው ምክንያት አንተ ይህን አድርገሃል፣ በድንጋይ ተወገር፣ አንተ ይህን አድርገሃል፣ አንተ ተሰቀል እያለ ለመናገር የመጣበት ዓላማ አይፈቅድለትም ክርስቶስን። ከዚህ አንጻር ቀራጮች ከሚባሉ በህብረተሰቡ ዘንድ በጣም ከሚገለሉ ሰዎች ጋር ክርስቶስ ምሳ ሲበላ ታይቷል። ያ ማለት የመጣው በትክክልም ሰዎችን ከወደቁበት የኃጢአት አዘቅት ውስጥ ለማንሳት እንጂ በሰሩት ኃጢአት እየፈረደባቸው ከንስሐ ውጭ በሆነ መንገድ ሊያስወግዳቸው አልነበረም ማለት ነው። እና ይችንም ሴት ትወገር ብሎ ጌታችን የሙሴን ሕግ ደግፎ፣ በነገራችን ትወገር ቢል በሙሴ ሕግ ልክ ነበር። አሁን ግን የሐዲሱ ኪዳን ሕግ ግን ያን አይፈቅድለትም። ለምን? እንደውም ይሄንን ጌታችን ወደ ምድር አቀርቅሮ ጻፈ የሚለውን ቅዱስ ባሲሎስ ምንድን ነው የሚለው? መስመር አሰመረ ብሎ ይፈተዋል። ምን ማለት ነው? በብሉይ ኪዳን ኃጢአት ሲሰራ የተገኘ ሰው ይወገር በሚለውና አሁን ደግሞ ኃጢአተኛ ምሕረት ያግኝ በሚለው ሁለት ሀሳብ መካከል ድንበር እየለየ ነው ይላል። ያ ማለት በብሉይ ኪዳን ዘመን የነበሩ ሰዎች ኃጢአት በሰሩበት ቅጽበት በድንጋይ ተወግረው፣ በእሳት ተቃጥለው፣ በእንጨት ተሰቅለው ይገደላሉ። አሁን ግን በሐዲስ ኪዳን ያ ሁሉ ቀርቶ ጌታችን ሰዎችን በምሕረት ዓይኑ እያያቸው በፍቅር ልቦና እየተመለከታቸው ለንስሐ የሚጠራበት ዘመን እንደሆነ ማሳያ ነው። ያችን ሴት ሳይፈርድባት ነገር ግን እንዳትፈርጅ ብሎ ደግሞ የሸኛት ከዚህ አንጻር ነው። ጌታችን ወደ ምድር አቀርቅሮ መጻፉን ብዙ ሊቃውንት በጣም ብዙ ብለውበታል። ከዚያ ውስጥ ለምሳሌ አንዱ ቅዱስ ጄሮም የጻፈው የከሳሾቹን ኃጢአት ነው ይላል። ምን እያለ ነው? እነኛ ሰዎች ራሳቸውን ንጹሕ አድርገው ወይም ንጹሕ እንደሆኑ አስበው የመጡት ይህች ሴት አመንዝራለች ብለው ነው። ነገር ግን እናንተ በራሳችሁ ይሄን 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 ኃጢአት አድርጋችሁ አልነበረም ወይ? እኔ ግን ፍጹም ለእናንተ የአባትነት ፍቅር ስላለኝ አልፈረድኩባቸውም እያለ ግን የሰዎቹን ኃጢአት ነው የጻፈባቸው ይላል። በተጻፈባቸው የሰዎቹ ኃጢአት ምክንያት ደግሞ ሰዎቹ ልቦናቸው እየተነካ ሕሊናቸው እየወቀሳቸው አንድ ሁለት እያሉ መጥፋት ጀመሩ ማለት ነው። እና ክርስቶስና ሴትዮዋ ብቻ ቀሩ። ይሄን የተመለከተ ሌላ አንድ ሊቅ ደግሞ ምንድን ነው የሚለው? ክርስቶስ አይሁድን ቀና ብሎ ፊት ለፊት ሊመለከታቸው አልወደደም ይላል። ይልቁንም ያቺ በምንዝር ተገኝታ በድንጋይ ልትወገር የነበረችዋን፣ ዓይኖቿ በእንባ ቦዘው አንገቷ አቀርቅራ ተሰብራ የነበረችዋን ሴት ግን ቀና ብሎ አያትና አንቺ ሴት እኔም አልፈርድብሽም አላት የሚል ሁለቱን ቃላት ይይዝና ክርስቶስ ሕግ እንዳላቸው የሚሰማቸውን ሰዎች፣ ከሰው በላይ እንደሆኑ የሚሰማቸውን ሰዎችና ሰዎችን በመክሰስ ደስታ የሚገኝ ይመስላቸው፣ እግዚአብሔር ማገልገል የሚገኝ ይመስላቸውን ሰዎች ቀና ብሎ አያቸውም፣ ይጸየፋቸዋል ክርስቶስ። እንደ ዝንብ ቆሻሻ ቆሻሻ ነገርን ከሰው ላይ እየፈለጉ የሚመጡ ሰዎችንና በክርስቶስ ፊት የሚያሳጡ ሰዎችን ጌታ ሊያያቸው አይፈልግም። ነገር ግን ኃጢአተኛም ቢሆኑ በፊቱ ግን የንስሐ ሞገስ ያላቸውን ሰዎችን ይፈልጋቸዋል። ጌታ ሆይ ማረኝ እያሉ ለሚመጡ ሰዎች ክርስቶስ ፊቱን አያዞርባቸውም እና ሰዎቹን ቀና ብሎ ሊያያቸው አልፈለገም። ያችን ሴት ግን ቀና ብሎ ትኩር ብሎ እያያት አንቺ ሴት የሚከሱሽ ሰዎች ብዙ ነበሩ፣ አሁን ግን የሉም ሲላት አንድም እንኳ ብለዋለች። ያለው አንድም እንኳ ሰው የለም፣ አንተ ብቻ ነህ ጻድቅ ምድር ላይ ያለችው ነው። እንደውም ሁሉም ሰው ከእናንተ መካከል ኃጢአት የሌለበት አስቀድሞ ይውገራት ሲልና ሁሉም ሲሄዱ እሱ ብቻ ኃጢአት የሌለበት እንደሆነ ስለምታውቅ እሱ ሰዎቹን ካባረረ በኋላ ሊወግራት የሚችል መስሏት ነበር የሚል ሌላ ሊቅ አለ። ይገርማችኋል። ክርስቶስ ግን በፍቅር ዓይን እየተመለከታት ልጄ ሆይ አልፈርድብሽም እያለ ያችን ሴት ሳትወገርም ግን ደግሞ ኃጢአትም እንዳትሰራ ደግሞ አስጠንቅቆ ሸኛት ማለት ነው። ጌታችን ወደ ምድር አቀርቅሮ መጻፉን የተመለከተ አንድ የቤተክርስቲያን ሊቅ ምንድን ነው የሚለው? የሰዎችን ኃጢአት፣ እንከን፣ መጥፎ ነገሮቻቸውን እና ክፉ ነገሮቻቸውን ብቻ እየፈለጉ ሰዎችን የሚከሱ ሰዎች በምድር ላይ ብቻ ተጽፈው ያበቃሉ ይላል። ያ ማለት ሰዎችን የሚከሱ በእውነት ሊሆን ይችላል፣ በውሸት ሊሆን ይችላል። የሚከሱ ሰዎች በትክክልም በምድር ብቻ ነው የሚቀሩት። ልቡናቸውን ንጹሕ በማድረግ ክርስቶስን በመፈለግ እግዚአብሔርን በመሻት የሚኖሩ ሰዎች ደግሞ ስማቸው በሰማያት ነው የሚጻፈው። ይገርማቸዋል። ለምሳሌ በትንቢተ ኤርምያስ ምዕራፍ 17 ቁጥር 13 ላይ አቤቱ የእስራኤል ተስፋ ሆይ የሚተዉ ሁሉ ያፍራሉ፣ ከአንተም የሚለዩ የሕይወትን ውሃ ምንጭ እግዚአብሔርን ትተዋልና በምድር ላይ ይጻፋሉ ይላል። እና ሰዎች በሰው ላይ መፍረድ ሲጀምሩ የሚለዩት ከእግዚአብሔር ነው። ከእግዚአብሔር በሚለዩበት ቅጽበት ደግሞ ኃጢአተኛ በመሆናቸው ምክንያት ስማቸው በምድር ብቻ ተጽፈው ምድራውያን ሆነው ይቀራሉ። ነገር ግን ሰዎችን በፍቅር የሚያስቡ፣ የሰዎችን ኃጢአት የሚሸፍኑ ሰዎች፣ ሰዎችን በፍቅር የሚመለከቱ ሰዎች ግን ስማቸው በሰማያት ይጻፋል። በሉቃስ ወንጌል ምዕራፍ 10 ቁጥር 3 ላይ ደቀ መዛሙርቱ በአንድ ወቅት ጌታችን ጋር መጥተው፣ ሰብዓ አርድእት ማለት ነው፣ ጌታ ሆይ አጋንንት እንኳን በስምህ ተገዝተውልናል ሲሉስ ምንድን ነው ያላቸው? አጋንንት ስለተገዙላችሁ ደስ አይበላችሁ፣ ይልቁንም ስማችሁ በሰማያት ስለተጻፈ ደስ ይበላችሁ ብሏቸዋል። ለአንድ ክርስቲያን ደስታው በሰማያት መጻፍ ነው። በምድር መጻፉ ግን ምን ያህል ሰዎች ከእግዚአብሔር መለየታቸውን ያመለክት ነው። እና ጌታችን እነኛን ሰዎች ወደ ምድር መጻፉ ሰዎቹ ምድራዊ ሀሳብ ይዘው ስለመጡ ብቻ በምድር ተጽፎ እንደቀሩ የሚያመለክት ሀሳብ ሆኖ እናገኘዋለን። ከዛ ባሻገር ግን ሰዎቹ ሴቲቱን ለመውገር ድንጋይ በእጆቻቸው ይዘዋል። ጌታችን ደግሞ ወደ ምድር አቀርቅሮ ይጽፋል። በሁለቱ መካከል ያለውን የምስክርነት አንድ የቤተክርስቲያን ሊቅ እንዲህ ይፈታል። ምንድን ነው የሚለው እሱ? የመጀመሪያው አይሁድ ድንጋይ ይዘው መጥተዋል። ጌታችን ደግሞ ወደ ምድር አቀርቅሮ ጽፏል። ከዚህ የምንረዳው አንድ ተክል ድንጋይ ላይ አይበቅልም፣ አፈር ላይ ግን ይበቅላል። ይሄ የሚያመለክተው የእኔ የወንጌሌ ሕግ ሰዎች ልብ ላይ ተጽፎ የሚያፈራበት ፍሬ የሚያፈራበት ጊዜ ደርሷል። እናንተ ግን በድንጋይ በተጻፈ ሕግ እየተመራችሁ ፍሬ የማታፈሩበት፣ ሰዎችን ገላችሁበት፣ ሰዎች የንስሐ ፍሬ የማያፈሩበት ዘመን ያብቃ እያላቸው ነው ይላል። ያ ማለት አሁን በግልጽ አማርኛ ስንረዳው አንድ ሰው ድንጋይ ላይ ተክል ቢተክል ያ ድንጋይ ያ ፍሬ ሊያፈራ አይችልም። ለምን? ስር የለውም። ድንጋዩ በራሱ ሊያፈራ የሚችል element የለውም ማለት ነው። ከዛ አንጻር የአይሁድ ሕግ እንደያዙት ድንጋይ ሰዎችን ለፍሬ የማያበቃ ለንስሐ የማያበቃ ስለሆነ ክርስቶስ ግን ወደ ምድር አቀርቅሮ በመጻፉ ምክንያት እንደ ምድር እንደ መልካም ምድር ሕጌ በሰዎች ልቦና ላይ የሚጻፍበትና ፍሬ የሚያፈራበት ዘመን ደርሷል እያላቸው ነው። አሁን አይሁድ ወደ ጌታ መጥተው ራሳቸውን እንደ ንጹሕ ቆጥረው ጌታ ሆይ በሙሴ ሕግ ይህች ሴት ስታመነዝር ተገኝታለች እና መወገር አለባት ወይስ የለባትም ምን ትላለህ ብለውታል። የሰዎችን ኃጢአት መዘርዘር እኛን ጻድቅ አያደርገንም። አስተውሉ ክርስቲያኖች። ሰዎችን እያሳጣን በአደባባይ ኃጢአታቸውን መናገር የእኛን ጽድቅ አያመለክትም። አንዳንድ ጊዜ ሰዎች ሲያመነዝሩ ብናገኛቸው እንኳን ለምሳሌ ትናንትና ሲያመነዝር ያገኘነው ሰው ዛሬ ጻድቅ ሆኖ ሊሆን ይችላል። ምክንያቱም ሲያመነዝር ባየህበት ሌሊት ንስሐ ገብቶ የኃጢአቱን ሸክም አራግፎ ከእግዚአብሔር ጋር ታግሎ የሚኖር ሰው ሊሆን ይችላል። እንባው ኃጢአቱን በእንባ አጥቦ። አሁን አንተ ያንን ሰው በትናንትናው ኃጢአቱ የምትወቅሰው ከሆነ አንተ ራስህ ሰውየው በንስሐ ከላዩ ላይ አራግፎ የጣለውን ሸክም አምጥተህ የተሸከምከው ነው። እንደውም ይሄን በማድረግህ አንደኛ የእግዚአብሔርን ፍርድ ወስደህበታል፣ አንተ በሰዎች ላይ እየፈረድክ። ሁለተኛ ለወንድም ፍቅር የለህም። ሶስተኛ የአንተም ኃጢአት ደግሞ በሰዎች ፊት ይገለጣል። አንተ በአደባባይ ሰዎችን እያሳጣህ በእውነትም ይሁን በውሸት እየመሰከርክባቸው እግዚአብሔር ያንተን ደግሞ ኃጢአት ደግሞ ሊሸፍንልህ አይችልም። እግዚአብሔር ከባቲ አበሳ ነው። እኛ ደግሞ በደፈናው ወይም በተቃራኒው ከሳቴ አበሳ ወይም ኃጢአትን የምንገልጥ ከሆንን ከእግዚአብሔር መንገድ የተለየን ሰዎች ልንሆን ነው የምንችለው። ጽድቅ ማለት በነገራችን ላይ አይኖቻችንና ጆሮቻችን በሚሰሙትና በሚሞትና በትክክለኛው የእግዚአብሔር ፍቅር መካከል የሚደረግ ትግል ነው ማለት ነው። ለምሳሌ ይህቺ ሴት ስታመነዝር መገኘቷ እውነት ነው። ነገር ግን እውነትም ቢሆን እንኳን በአደባባይ ሊመሰከርበት ወይም ልትወገር የምትገባበት ሕግ አይደለም። የሐዲስ ኪዳን ሕግ ምን ማለት ነው? ለምሳሌ አንድ ሰው ይቺ ሴት ለምሳሌ ሩቅ ሳንሄድ ስታመነዝር ከተገኘች በሙሴ ሕግ ትወገር ይላል። በሐዲስ ኪዳን ግን ስታመነዝር መገኘቷ የንስሐ ዕድሜ እንዲሰጣትና ንስሐ ገብታ ክርስቶስን ዕለት ዕለት እያገለገለችው እንድትኖር መንገድ ይከፍትላታል እንጂ እንድትሞት አያረጋትም። እና በሁለቱ መካከል difference አለ። እና ሰዎች ላይ መፍረድ ማለት የክርስቶስን የራሱን ስልጣን የኔ ነው ብሎ እንደመውሰድ ነው። በማንም ላይ የመፍረድ ስልጣን የኛ አይደለም። ይሄን ማሰብ ያስፈልጋል። ለምሳሌ አንዳንዶች በወንድሞቻቸው ላይ በውሸት ይመሰክራሉ። ይህች ሴት ለምሳሌ አሁን ያደረገችው ነገር እውነት ነው፣ ስታመነዝር ተገኝታለች፣ እውነት ነው፣ ልክ እኮ ነው፣ ችግር የለውም። ነገር ግን ስታመነዝር ተገኘች ብለው የመጡት ራሳቸውን ንጹሕ አድርገው ሴትዮዋን ግን በደለኛ አድርገው ነው የመጡት። በዚህ መንገድ ክርስቶስ ደስ አይለውም።
ራስን ንጹሕ በማድረግ ወይም እንደ ንጹሕ በመቁጠር ሰዎችን የኃጢአታቸውን እንትን በደል እያበዙ በእግዚአብሔር ፊትና በአደባባይ መክሰስ ማለት ራስን ከእግዚአብሔር ጋር መለየት ይባላል። እና አንዳንድ ጊዜ ስናስብ እግዚአብሔር ምን ያህል የፍቅር አባት እንደሆነ በመመልከት ዛሬ ሰዎች ልንፈርድ ስናስብ እኛም ደግሞ ኃጢአት ስንሰራ የሚፈረድብንና በሚፈረድብን ጊዜ የሚሰማንን ስሜት ማሰብ ያስፈልጋል። ለምሳሌ ሩቅ ሳንሄድ ይህቺ ሴት ትወገር ብለው የመጡ ሰዎች አሉ። እነሱን ክርስቶስ እናንተ ልውገራችሁ ቢላቸው ምን ሊሰማቸው ይችላል? ስለዚህ አንድ ሰው በኃጢአት ሲወድቅ አንተም ደግሞ ያ ሰው ለምሳሌ በዝሙት ከሆነ የወደቀው አንተ ደግሞ ሰው በመግደል ወይም በስርቆት ልትፈትን ትችላለህ። ስለዚህ የራስን ኃጢአት የምታስበው የሰውየው ኃጢአት መብዛት ወይም የሰውየው ኃጢአት በአደባባይ መገለጥ የአንተን ኃጢአት አይሸፍንብህም፣ እንደውም ይገልጥብሃል። ክርስቶስ በመስቀል ላይ በአደባባይ እኮ የተሰቀለው አንተ የሰዎችን እርቃናቸውንና ኃጢአታቸውን በአደባባይ እንድትገልጥባቸው ሳይሆን እንድትሸፍናቸው ነው። ምክንያቱም ክርስቶስ እርቃኑን ሆኖ የሰዎችን የዓለምን ርኩሰትና ኃጢአት በሙሉ ሸፍኗል ማለት ነው። እንደውም ይህንን አንድ አባት በምሳሌ ሲመስል በመሬት ላይ እንደሚነጥፍ ምንጣፍ ይመስለዋል። ምንጣፉ ከስሩ ያለ የትኛውንም አዋራ፣ ድንጋይ፣ የትኛውን የሚቆረቁር ነገር በሙሉ ይሸፍናል ይላል እና ያ ምንጣፍ የክርስቶስ ምሕረት ምሳሌ ነው ይልና ይህቺ ሴት ልክ እንደ ድንጋይ የሚቆረቁር የሚበን ብዙ ኃጢአት ይዛ መጥታለች። ክርስቶስ ግን የሴትዮዋን ኃጢአት እንደ ምንጣፍ ሸፈነላትና በሰላም ሂጂ ብሏታል ይላል። ይሄን የሚያስብ ሰው እንዴት በሰዎች ለመፍረድ ስልጣን ያገኛል? ምክንያቱም የሰዎችን ኃጢአት በአደባባይ ለመግለጥ ባሰብን ጊዜ እኛ ደግሞ ኃጢአት ሰርተን እስከዛሬ እግዚአብሔር ይቅር ያለን ጊዜ ደግሞ ማሰብ ያስፈልገናል ማለት ነው። ምክንያቱም እኛ ኃጢአት ስንሰራ የማረ አምላክ ደግሞ እነሱን አይምራቸው? እግዚአብሔር እኛን ይቅር ያለ አምላክ እነሱን ደግሞ ይቅር ያላቸው? እግዚአብሔር የእኛ ብቻ አባት ነው? በዓለም አደባባይ ለሚዘሙቱት፣ ጣዖት ለሚያመልኩት፣ ለሚሰክሩት፣ ኃጢአት ለሚያደርጉት በሙሉ እኮ አባታቸው ለእነሱም እኮ ነገ ሲፈልጉትና እግዚአብሔር ሆይ ማረን ብለው ሲመጡ የሚቀበልበት የፍቅሩ መጠን ደግሞ ከፍተኛ ነው። ስለዚህ ሰዎች ላይ ለመፍረድ ሳይሆን መሮጥ ያለብን የእኛ ኃጢአት ደግሞ ምን ያህል የከፋ እንደሆነ እያሰብን መመላለስ ይገባናል ማለት ነው። በመጽሐፍ ቅዱስ በሰዎች ላይ እንዳንፈርድ የምንከለከለው እኛ ራሳችን ኃጢአተኞች ስለሆን ብቻ ሳይሆን ጻድቃን ብንሆንም እንኳን በሰው ላይ መፍረድ አይጠበቅብንም። ለምሳሌ አንድ ሰው በሰው ላይ አትፍረድ የሚባለው እሱ ራሱ ኃጢአተኛ ስለሆነ ብቻ እኮ አይደለም እኮ። ጻድቅ እንኳ ቢሆን ያ ሰው ከሌሎች በሙሉ የተሻለ ሰው ቢሆን እንኳን በሰው ላይ የመፍረድ ስልጣን አያገኝም። ሲጀምርም ጽድቅ የሚገኘው ሰዎች ላይ ባለመፍረድ ምክንያት ነው። የሰዎችን ኃጢአት እየነቀሱ በማውጣት ውስጥ ጽድቅ አይገኝም። እግዚአብሔር በዛ ውስጥ አይገኝም። ምክንያቱም እግዚአብሔር ፍቅር ነው፣ እግዚአብሔር መሐሪ ነው ከተባለ ሰዎች ላይ የሚፈርዱ ሰዎች እንዴት የመሐሪ እግዚአብሔር ወዳጆች ሊባሉ ይችላሉ? እንደውም በምድር ላይ 99.9% በጠቅላላ ጻድቅ ነው፣ ምድር ላይ ያለው አንድ ኃጢአተኛ ብቻ ነው ቢባልና ባናውቀው ያ ኃጢአተኛ ሰው እኔ ልሆን ይችላል ብሎ ማሰብ ያስፈልጋል። አንድ ክርስቲያን ሲያስብ እንደዛ ነው እንጂ በሚያየው ነገር ዛሬ ስላስቀደሰ የማያስቀድሱ ሰዎች መጥፎ፣ ዛሬ ስለማያመነዝር የሚያመነዝሩ ሰዎች ክፉዎች እንደሆነ ማሰብ የለበትም። ምክንያቱም ዛሬ እኛ ባለማመንዘራችን ምክንያት ሰዎች ሲያመነዝሩ እኛ ደግሞ በሌላ ፈተናዎች ደግሞ ስንጎዳ ስንወድቅ ልንታይ እንችላለን። ስለዚህ ሁልጊዜም የእግዚአብሔር ምሕረት አለች ብለን ማሰብ መቻል አለብን። እግዚአብሔር ፍቅር ነው። እግዚአብሔር ይምራል። እግዚአብሔር ሰዎችን በፍጹም ፍቅሩ ወደ ምሕረቱ ያመጣል። እና ትናንትና እኛ ኃጢአት ስንሰራ እኛ በኃጢአት ስንወድቅ ዝም ያለ አምላክ የታገሰ አምላክ ደግሞ እነሱን አይታገሳቸው? ይህን የማያስብ ክርስቲያን ከቅዱሱ የእግዚአብሔር ፍቅር የተለየ ሆኖ ሊቆጠር ይችላል ማለት ነው። በማቴዎስ ወንጌል ምዕራፍ 12 ላይ ከቁጥር 1 ጀምሮ ደቀ መዛሙርቱ በሰንበት ተርበው ይላል ወንጌል ሲናገር፣ በሰንበት ቀን እሸት ቀጥፈው መብላት ጀመሩ ይላል። በዚህ ጊዜ ጸሐፍት ፈሪሳውያን አግኝተዋቸው ለክርስቶስ ከሰዋቸዋል። በሰንበት ማድረግ ያልተፈቀደውን ደቀ መዛሙርቱ ያደርጋሉ። በሰንበት መቅጠፍ አይቻልም። የአንተ ደቀ መዛሙርት ግን እሸት እየቀጠፉ እየበሉ ነው፣ አንተ ምን ትላለህ ብለውታል። በዚህ ጊዜ ክርስቶስ የመለሰላቸው መልስ በጣም ይገርማል። ዳዊትና ከእርሱ ጋር የነበሩት ሰዎች እንዲበሉ ያልተፈቀደለትን ካህናት ብቻ የሚበሉትን መብል በተራበ ጊዜ አልበላም ብሏቸዋል። እና የሚያመለክተን ነገር ምንድን ነው? ሕግጋት የትኛውም ሕግ ከተፈጥሮ ሕግ በላይ መሆን አይችልም። ከሰዎች ፍቅር በላይ መሆን አይችልም። ከሰዎች አቅም በላይ መሆንም የለበትም።
ምክንያቱም እያንዳንዱ የእግዚአብሔር ሕግ ሰዎችን ወደ ራስ ወደ እግዚአብሔር ፍቅር የሚያቀርብ ነው እንጂ ከዚያ የሚለይ መሆንም አይችልም። እና አሁን ለምሳሌ ደቀ መዛሙርቱ በሰንበት ቀን እሸት ቀጥፈው መብላታቸው ነው ኃጢአት የሚሆነው ወይስ መራባቸው ነው ክፉ ነገሩ? ስለዚህ አንድ ሕግ ሲወጣ ከሰዎች መራብ በላይ መሆን አይችልም። አንዳንድ ጊዜ እንደውም ሊቃውንት ምንድን ነው የሚሉት? ሕግና የሰዎች ልቡና አብሮ ሲመጣ የምናደለው ለሰዎች ልቡና ነው ወይም ለሰዎች ስሜት ነው የምናደለው። ያ ማለት ለምሳሌ ደቀ መዛሙርቱ ተርበው ነበረ ከተባለ ለመራባቸው ነው የምናደለው እንጂ በሰንበት መቅጠፍ አይቻልም ለሚለው አይደለም። ልክ እንደዚህ ሁሉ አሁን ያቺ ሴት ትወገር ተብሎ ሲመጣ ድንጋይ ይዘው፣ ሕግ ይዘው፣ ፈተና ይዘው ሴትዮዋን ይዘዋ ሲመጡ መታሰብ ያለበት ብምራትስ ይቅር ብላትስ የሚለው ነው እንጂ መታሰብ ያለበት ሕጉ የግድ መፈጸም አለበት የሚል ትምህርት መስጠት የለብንም። ምክንያቱም በድንጋይ ተወግራ ከመገደሏ በላይ ንስሐ ብትገባ ለጌታ ታስፈልገዋለች። አንዳንድ ጊዜ ሰዎች እኛን በሰዎች ላይ መሪ አድርጎ የሾመን እኮ ሰዎችን ከገቡበት የኃጢአት አዘቅት ውስጥ እንድናወጣቸው ነው እንጂ እየፈረድንባቸው በኃጢአታቸው ላይ ሞት እንድናመጣባቸው አይደለም። ፈሪሳውያን ወይም ጸሐፍት የሚባሉት በሕዝብ ውስጥ የተከበረ ቦታ ያላቸው የተከበሩ ሰዎች ናቸው። ሕግ የሚያውቁ እግዚአብሔርን የሚያምኑ ሰዎች ናቸው ተብለው የሚታመኑ ሰዎች ናቸው። ነገር ግን አንድም ቀን ቢሆን ከሕጉ ውጪ ስለ ሰዎች ልቡና፣ ስለ ሰዎች ስሜት ተጨንቆ አያውቁ። ክርስትና ግን ምን ይባላል? ከራስ በላይ ነፋስ ይባላል በአማርኛው። ከራስ በላይ ለሰው መጨነቅ ነው ክርስትና ማለት። አንድ ሰው ሲበድል መጀመሪያ ሄደን እንነግረዋለን። ካልሰማን ደግሞ ሌሎች ሰዎችን ሁለት ሶስት አድርገን እንመክረዋለን። ካልሆነ ግን እንጸልይለታለን እንጂ በአደባባይ ኃጢአቱን መናገር አንችልም። ያ ሰው ኃጢአቱ እውነት ቢሆን እንኳን፣ የሰራው ስራ የሚታይ ነገር ቢሆን እንኳን እኛ በአደባባይ የመናገር መፍትሄ የለንም። ለምሳሌ ከእውነት ይልቅ የእውነት አስፈላጊነት ይበልጣል ይባላል። ያ ማለት ሰውየው ከማመንዘሩ በላይ ማመንዘሩን በአደባባይ መናገራችን አይበልጥም። እንዳንናገር የምንከለከለው ውሸት ብቻ አይደለም። አትዋሹ ተብለናል፣ እውነት ነው። በወንድሞቻችን ላይ በባልንጀሮቻችን ላይ በውሸት መመስከር አንችልም፣ ይሄ እውነት ነው። ነገር ግን እውነት ቢሆን እንኳን ያን እውነት እንኳን በአደባባይ መናገር ማንችላቸው ጉዳዮች አሉ። አንዱ ይሄ ነው። ሰው ሲያመነዝር በአደባባይ ተገኘ ማለት እና እኛ አየነው ማለት እውነት እንኳን ስለሆነ መናገር እንችላለን ማለት አይደለም። የሰዎችን ኃጢአት መሸፈን፣ መደበቅ፣ ከዛ መምከር፣ አልፎ ተርፎ ደግሞ መጸለይ ያስፈልጋል። ይሄ ትልቁ የእግዚአብሔር ፍቅር መገለጫ መሆን አለበት ማለት ነው። የአባቶቻችን አምላክ በሰው ከመፍረድ የሰዎችን ኃጢአት ከማየት የራሳችን ኃጢአት በማየት ውስጥ እንድንመላለስ ይርዳን። ወስብሐት ለእግዚአብሔር።